ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔርን መንግሥት ምን አይልም? አይወርስም። በሌላ ቋንቋ ካልተጠመቀ ማለት ነው። ይህ ወንበዴ ተጠምቋል ወይ? ሳይጠመቅ እንዴት ታዲያ ሊገባ ቻለ? የሚል ጥያቄ ይነሳል። በሶስት መልኩ ይመለሳል። አንደኛው ጥምቀት በአዋጅ ለሁሉ መጠመቅ የተጀመረበት ጊዜ ከክርስቶስ ትንሣኤ በኋላ ስለሆነ ሂዱና አስተምሩ የሚለው አዋጅ ይህ ወንበዴ ገና ከጌታ መነሳት በፊት ስለሆነ ይህ ሕግ አይመለከተውም። አንድ በሉ። ሁለተኛ ክርስቶስ ከጌታ ቀኝ የተሰቀለው ወንበዴን መሰቀል መጠመቅ ነው እንድንል የሚያስችል አንድ ቃል ተናግሯል። ካስታወሳችሁ በወንጌል በማቴዎስ ወንጌል ምዕራፍ 20 ላይ ከቁጥር 20 ጀምሮ የዮሐንስና የያዕቆብ እናት ማርያም ባውፍሊያ ወደ ክርስቶስ ቀርባ ልመና ለምና ነበር። ላንብብላችሁ። በዚያን ጊዜ የዘብዴዎስ ልጆች እናት ከልጆቿ ጋር እየሰገደችና አንድ ነገር እየለመነች ወደ እርሱ ቀረበች። እርሷም እነዚህ ሁለቱ ልጆቼ አንዱ በቀኝህ አንዱም በግራህ በመንግስትህ እንዲቀመጡ እዘዝ አለችው ይላል። ከኔ ጋር ናችሁ? በመንግስትህ ምን እንዲሉ እንዲቀመጡ አለች። እንግዲህ ክርስቶስ እነግሳለሁ ሲል ምድራዊ ንጉስ የሚሆን መስሏት ነው። እሷ ግን ክርስቶስ የነገሰው በምን ላይ ነው? በመስቀል ላይ ነው። ስለዚህ እቺ ሴት የለመነችው ልጆቼ ዓርብ ዕለት ካንተ በግራና በስተቀኝ ምን ይበሉ ይሰቀሉ ማለቷ ነው። አንዳንዴ የምንለምነውን አናውቅ። ክርስቶስ ምን አለ? የምትለምኑትን አታውቁም አለ። የምትለምኑትን አታውቁም። እኔ ልጠጣው ያለውን ጽዋ ልትጠጡ፣ እኔ የምጠመቀውን ጥምቀት ልትጠመቁ ትችላላችሁን? አለ። በደንብ አስተውሉ። እኔ የምጠጣውን ጽዋ ልትጠጡ፣ እኔ የምጠመቀውን ጥምቀት ልትጠመቁ ትችላላችሁን? አለ። እዛ የነበሩት ዮሐንስና ያዕቆብ ተቀበሉትና እንችላለን አሉት። ሲሉት ክርስቶስ ምን አለ? ጽዋዬንስ ትጠጣላችሁ፣ በግራና በቀኝ መቀመጥ ግን ከአባቴ ለተዘጋጀላቸው ነው እንጂ እኔ የምሰጥ አይደለሁም አለ ይላል። ከኔ ጋር ናችሁ? ልብ አድርጉ። ጽዋዬንስ ምን ትላላችሁ? ጊዜው ሲደርስ እንደኔ ትሞታላችሁ። እኔ የምጠጣትን ሐሙስ ዕለት ይቺ ጽዋ ከኔ ትለፍ ግን ያንተ ፈቃድ ይሁን ብዬ የምጠጣትን የሞት ጽዋ እናንተም ትጎነጯታላችሁ፣ አይቀርም። በግራና በቀኝ መሰቀል ግን ለተሰጣቸው ነው አለ። ቅድም ግን ምንድን ነው ያለው? እኔ የምጠጣትን ጽዋ ልትጠጡ፣ እኔ የምጠመቃትን ጥምቀት ልትጠመቁ ነው ያለው። ጥምቀት ያለውን በኋላ በግራና በቀኝ መቀመጥ ብሎታል። ስለዚህ ይህ ወንበዴ ከጌታ ግራና ቀኝ ተቀምጧል። በክርስቶስ ንግግር ጥምቀት ተብሎ ተጠርቷል። ሶስተኛው ከኔ ጋር በሉ፣ መጠመቅ ከክርስቶስ ጋር መሞት ነው። ሮሜ ምዕራፍ 6 ላይ የተጠመቅን ሁላችን ከክርስቶስ ጋር በሞቱ እንደተባበርን አታውቁም? ምን ይላል? አንድ ሕፃን ልጅ የሚጠመቅበት ውሃ ውስጥ ሲዘፈቅ ከክርስቶስ ጋር ሞተ፣ ከውሃ ውስጥ ሲወጣ ተነሳ ማለት ነው። ስለዚህ መጠመቅ ከክርስቶስ ጋር ምን ማለት ነው? መሞት ከሆነ ከክርስቶስ ጋር መሞትስ ምንድን ነው? አትመልሱ። አንድ ሲደመር ሁለት ስንት ነው? አይ ሂሳብ ላይማ ችግር አለ። አንድ ሲደመር ሁለት ስንት ነው? ሁለት ሲደመር አንድስ? አቤት የቅይር ጸባይ አይደለ? ስለዚህ አሁን ልድገምላችሁ ጥያቄው፣ መጠመቅ ከማን ጋር መሞት ነው? ስለዚህ ከክርስቶስ ጋር መሞት ምንድን ነው? መጠመቅ። ይህ ወንበዴ ባይጠመቅም ከማን ጋር ሞቷል? ከክርስቶስ ጋር ሞቷል። አሃ በግራ ያለውን ተጠምቋል ማለት ነው እንዳትሉ፣ እሱ ደግሞ አላመነም። ተሳድቦ ነው። በቀረችው እድሜ አብቃቅቶ ክርስቶስን ተሳድቦ ነው የሞተው። በቀረው እድሜ ኃጢአት ሰርቶ የሚሞት ሰው አለ። በቀረው እድሜ ደግሞ ንስሐ የሚገባ ሰው አለ። በእውነት በእድሜያችን ንስሐ ለመግባት ያብቃል።